ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እንደምን ከረማችሁ? በመላው ዓለማት ያላችሁ ምጽአቱ አዋጅ ነጋሪ አገልግሎት የዩቲዩብ፣ የጂኤምኤም ቴሌቪዥን እንደዚሁም የቲክቶክ ቤተሰቦቻችን እንዴት ሰነበታችሁ? እንዴት እስከረማችሁ? እንግዲህ ሰርጋችን ደረሰ እያልን ለመጮህ ያገዘንን እግዚአብሔር ልዑል አምላካችንን ስለ ሁሉም ነገር በጣም አድርገን እናመሰግነዋለን። በየሳምንቱ ወደ እናንተ የሚደርሰው የቤተ ክርስቲያን የምድር ቆይታዋን አስመልክቶ የመጠናቀቁን የማንቂያ መረጃዎችን በማሳየት በቅርቡ ደግሞ ከሰማይ መለከት ይነፋል ብለን መለከት ነፊዎች መንፈስ ቅዱስ አድርጎናል። እንግዲህ አብሮነታችሁ ከእኛ ጋር የሆነ በመላው ዓለማት ያላችሁ የምታበረታቱንም ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። በሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ የሚል የደብዳቤው አንድ አካል ሆኖ ከሐዋርያው ጳውሎስ በሮም ለሚኖሩ ቅዱሳን ከጻፈላቸው መልእክት ውስጥ አንዱ ነው። በወቅቱ በትልቅ መከራና ስደት ውስጥ ለነበሩት አማኞች እንዲህ ያለው ታላቅ የማጽናኛ ሐሳቡን ላከላቸው። ክርስትናቸውን ደስ ብሏቸው እንዲቀጥሉበትና እንዲገፉበት ያስደረገ ልዩ ኃይል ሰጪ መድኃኒትን ነበር ያስዋጣቸው። በከባድ ጫና ውስጥና በከባድ ሰልፍ ሆነው በተስፋ ደስ ይበላችሁ ሲባሉ የቱ ተስፋ የሚል ጥያቄ ሊጭር ይችላል። ንጉሥ ኔሮ ነው ተብሎ እንደ አምላክ በሚመለክበት ዓለምን በተቆጣጠረበት ዘመን ውስጥ እየኖሩ ኢየሱስ ጌታ ነው የሚሉ ተነስተው እንደ ሻማ እየቀለጡ እያዩአቸው ለአውሬ እየተሰጡ ያውም እንደ መዝናኛ እየተቆጠሩ ሲዘነጣጠሉ እንደ ቲያትር ሲዝናኑባቸው ያንን በመሰለ ክርስትና ትልቅ መስቀል ሸክም በነበረበት መሃል እንደ አይጥ እየተሽለኮለኩ በየጥሻው በየጉድጓዱ ወንጌልን ይዘው ይጋደሉ ለነበሩት የጽድቅ አርበኞች በተስፋ ደስ ይበላችሁ የሚለው መልእክት ትልቅ ልብን ደጋፊ መንፈስን አጽኚ ቃል ነበር። ከዚህ የሚበልጥስ ምን ይሰጣቸዋል? ተስፋቸውን ፍንትው አድርጎ አድምቆ ሲያሳያቸው እንደ መልህቅ ነበር ሕይወታቸውን ከክርስቶስ ጋር አጣብቆ ያስቀረው። ወገኖች፣ ክርስትና ፍጻሜ ያለው መጨረሻውም የከበረ ነው። በመከራ ታገሱ የተባሉትም ለዚያ ነው። መከራውና ስደቱ የሰይጣን ማዕበል የሚመጣውን ታላቅ ተስፋ እንዳያጠፋባቸው ይሄ ቃል ወሳኝ ነበር። ታላቁ ተስፋ የኢየሱስ ክርስቶስ ዳግመኛ ይመጣል የሚለውን ዜና ሲሰሙና ሲያዩ መከራን የማስረሳት ኃይልና አቅሙ እንዲህ የዋዛ አይደለም። ያለ የሌለ ጉልበት ይጨምራል። ተስፋ በትክክል በልብ ውስጥ ቦታውን ሲያገኝ ደስታን ማስከተሉ ግድ ነው። ስለዚህ አማኝ በጣም ከሚያስደስተው ነገር አንዱ ሊሆን የሚገባው ተስፋ ነው። ቅዱሳን በችግርና በመከራ ውስጥ ሆነው ሲደሰቱ እግዚአብሔር አምላካቸውን ማክበራቸው ነው። ሰው ደስ ሲለው ኃይለኛም ጤነኛም ይሆናል። አማኝ ደስ ሲለው ለአንዲት ደቂቃም ቢሆን ደስ ሲለን ማየት የማይፈልገው ባላንጣችን ዲያብሎስ ምን ያክል እርር ድብን እንደሚል መገመት አይቻልም። አባታችን በልጆቹ ደስ ይለዋል። ደስታችንም ለከሳሻችን መውጊያ ጦር ይሆንበታል። ወገኖቼ ተስፋ ምስጢር ነው። ይሄንን ዲያብሎስ አይገባውም፣ አያውቀውም። ተስፋን ከነፍስ ውስጥ ፈንቅሎና ነቅሎ ማውጣት ግን በፍጹም አይችልም። በተቻለው መጠን ግን ስለ ተስፋችን እንዳናስብ ያዘናጋናል፣ በተቻለው መጠን ያስረሳናል። ለእኛ ግን የተሰጠን ትልቅ ሀብት ነውና እንድንጠቀምበት ያስፈልጋል። ሰው በተስፋ ደስ ሲለው ምልክቶች አሉት። ማንም ደስ ሲለው የሚታይበት ነገር እንዳለ ሁሉ በኢየሱስ ክርስቶስ መምጣት በታላቁ ተስፋ በንጥቀታችን የተያዘና የተደሰተም ያስታውቃል። ደስ ያሰኘውን ነገር ለወዳጆቹ ያወራል። ፊቱ ውጩ ሁሉ ያሳብቅበታል። ደስ እንዳለው ተመልካች እንኳን አይቶ ይፈርዳል። ጨዋታ ሁሉ ደስ ያሰኘውን ብቻ ነው። መንፈሱ በምጽአት ተስፋ በንጥቀት ተስፋ የተሞላ ሰው ፈጽሞ ዳተኞችና ሰነፎች ሰፈር አይገኝም። ለቧልትና ለፌዝም ቦታ ይጠበዋል። ሁሌ ሰማይ ነው ወሬው፣ ከምድር ጋር የተሰፋበት ክር የለውምና። በተስፋ ደስ ይበላችሁ ማለት ይሄ እንጂ ሌላ ምን አይነት እንዲይዝልን የምንፈልገው ነገር አለ? ትልቁ ተስፋችን በጉጉት የምንጠብቀው ጌታ ኢየሱስ ክርስቶስን ነው። እርሱም ይኸው በእኛው ዘመን ሊመጣ ጫፉ ጋር ደርሰናል። ምናልባትም ለረጅም ዓመታት ለጥያቄዎቻችን መልስን አጥተን እንቆቅልሽ የሆኑብን በርካታ የሚያስተክዙንና የሚያስለቅሱንም የሕይወታችን ተግዳሮቶች ሊኖሩ ይችላሉ። ከተመለሱልን እሰየው፣ ካልተመለሱም ለሰይጣን ክስ በር መክፈቻ ምክንያት አይሆኑም። ናና እይ፣ ናና ፍረድ፣ ናና ውረድ የምንላቸው ሙግቶችም ስፍር ቁጥር የሌላቸው ሊሆኑ ይችላሉ። እነዚህ ሁሉ ግን ማብቂያ ተደርጎላቸዋል። የተሳሳትን እስኪመስልና መልስ እስከማይኖረን ድረስ ዝም የሚያሰኙን ሁኔታዎች ሊኖሩ ይችላሉ። እግዚአብሔር ያያል ብለን ዋጥ አድርገናቸው እሱ አምላካችን ሉዓላዊ ነው ብለን እስከነሸክማችን ዙፋኑ ስር ተንበርክከን አምልኳችን፣ ስግደታችን፣ ዝማሪያችን ይቀጥላል። ጸጋው በጣም ይረዳናል። ስለዚህ በተለያዩ ጉዳዮች በሰልፍ ውስጥ ያላችሁ የአባቴ ብሩካኖች አይዟችሁ፣ በተስፋ ደስ ይበላችሁ። ይኸው ደረሰልኝ፣ እንደተናገረኝ መጥቶ ሊወስደኝ ነው፣ ንጥቅ እላለሁ በሉ። የሌለ ድፍረት ይሞላባችኋል። የጌታ ስራም ያኔ እንዴት እንደሚበዛላችሁ ታዩታላችሁ። መንፈስ ቅዱስም በጣም ይመቸዋል። ቢሆን ሆነ ካልሆነም የራሱ ጉዳይ ተብሎ ይቀጠላል እንጂ እልከኛ አንሆንም። ሁሉ እንደ እግዚአብሔር ፈቃድ ይሆናል። ከሚበልጠው ክብር ግን ማንም ምንም አያጎድልንም። ክብር ሁሉ ለእግዚአብሔር ይሁን። ይህን ያክል ለዛሬ ከዜና በፊት ማቀርበው ማነቃቂያን ገታ ላድርግና ወደ መረጃው ሻገር ልበል። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ።
You come. You're not too old to come to Christ tonight. God can change you. You're not too good to come to Christ tonight. Everyone has sinned. Everyone needs Jesus. You're not too bad to come to Christ tonight. No matter what you've done, He'll forgive you, but you must come.
የቤተ ክርስቲያንን የመጨረሻውን የምድር ቆይታዋን ዘመን ከሚያመላክቱ መረጃዎች አንዱና የንጥቀታችንን መፋጠን የሚያመላክት ወሬን ነው የምንነግራችሁ። ክቡራትና ክቡራን የምጽአቱ አዋጅ ነጋሪ ተመልካቾቻችን፣ ይህ ዘመን እየተገባደደ ነው ስንላችሁ ትክክለኛ መረጃን ይዘን ነው። ውድ ወገኖች፣ ከምን ጊዜውም በላይ የጌታ ዳግም መምጫ እየተቃረበ መሆኑን አይተን ምን ያክሎቻችን ዝግጁ ሆነናል? ጌታችን ኢየሱስ ክርስቶስ በወንጌላት ላይ የመምጣቱ ምልክት የተነበየው አንድም ሳይቀር ፍጻሜ አግኝተዋል። በተለይም ደግሞ በመጨረሻው ተርታ ላይ የተነበየው ትንቢት በከፍተኛ ደረጃ ፍጻሜ እያገኘ ያለበት ወቅት ነው። ይህ ድኅረ ስልጣኔ ጫፍ በደረሰበት ዘመን ላይ የወንጌሉ እውነት በከፍተኛ ፍጥነት በነፍስ ወከፍ ለሰው ዘር እየተዳረሰ ይገኛል። ስልጣኔ አልደረሰባቸውም የተባሉ አካባቢዎች ሳይቀር እንዲሁም ለወንጌል በራቸውን የዘጉ ሀገራት ሳይቀሩ የወንጌሉ የምስራች እየደረሳቸው ይገኛሉ። ታዲያ ልናወጋችሁ የወደድነው ምስራች ይህ የወንጌል እውነት በያዝነውም ወር በተለያዩ የዓለማችን ክፍሎች በሚሊዮኖች ለሚቆጠሩ ሰዎች የኢየሱስ ክርስቶስ አዳኝነት ተበስሯል። ለአብነትም ያክል በአሜሪካ በካሊፎርኒያ ግዛት በሎስ አንጀለስ፣ በአውሮፓ ኔዘርላንድ፣ በኤስያ በህንድ ሙምባይና በአፍሪካ ዩጋንዳና ኬንያ እንዲሁም በፓፓዋ ጊኒ ተጠቃሽ ናቸው። በካሊፎርኒያ ሎስ አንጀለስ በትልቁ ኤንጅል ስታዲየም ለ35 ዓመታት ያለመታከት የመከሩን ሥራ ባገለገሉት በፓስተር ዴቪድ ላውሪ ከ50 ሺህ በላይ ሰዎች የታደሙበትና በቀጥታ ስርጭትም ከ2 ሚሊዮን በላይ ሰዎች ተከታትለውበታል የተባለለት የመከር crusade በሺዎች የሚቆጠሩ ሰዎች ጌታ ኢየሱስን በመቀበል ወደ እግዚአብሔር መንግሥት እንዲቀላቀሉበት ምክንያት ሆነዋል። እንዲሁም በታዋቂው አገልጋይ በፓስተር ቤኒን በኩል በአህጉራችን ዩጋንዳና ኬንያ በተደረገው crusade በመቶዎች የሚቆጠሩ ሰዎች ጌታን ተቀብለዋል። በተጨማሪም እኚሁ አገልጋይ በህንድ በአብዛኛው የሂንዱ እምነት ተከታይ በሚበዛበት በሙምባይ ግዛት በሺዎች ለሚቆጠሩ ሰዎች የምስራቹን ወንጌል በድንቅና ተአምራት አገልግሎት ብዙዎች ከእስራታቸው የተፈቱ ሲሆን በርካቶችም ወደ እግዚአብሔር መንግሥት ተቀላቅለዋል። ክብር ለእግዚአብሔር ይሁን። በሌላ በኩል ለቅዱሳን የማይተኛው ሰይጣን በናይጄሪያና በዲሞክራቲክ ኮንጎ አይኤስአይኤስ በተባለ አክራሪ ጽንፈኛ በድንገተኛ የሽብር ጥቃት የበርካቶችን ነፍስ በመንጠቅ ብዙሃንን ሐዘን ውስጥ ከቷል። በተለይም በናይጄሪያ በተደጋጋሚ በማድፈጥ ይህንን እኩይ ተግባር ፈጽመዋል። አሁን እንግዲህ ይህንን ስንመለከትና ስንሰማ በዓለም አቀፍ ደረጃ ያለው የወንጌል እንቅስቃሴ የመፋፋሙ ዋነኛ ምክንያት ቤተ ክርስቲያኒቱ ወደ ሙሽርነቷ ልትሄድ እጅግ በጣም ጥቂት ጊዜ ስለቀራት በቶሎ ታላቁን ተልዕኮ በማፍጠኑ ተግባር ላይ የእኛም አገር ተደራሽነቷ ጎልቶ መታየት አለበት ባዮች ነን።
ወደ ሌላው መረጃችን ሻገር ስንል ውድ የምጽአቱ አዋጅ ነጋሪ ተመልካቾች፣ የጌታን ምጽአት ከሚያፋጥኑ ትንቢታዊ ክስተት አንዱን እናጋራችሁ። ከቅርብ ጊዜ ወዲህ ሄድ መለስ እያለ አሁን ላይ ቅርጹን በመያዝ ወደ ትንቢታዊ አፈጻጸም በመንደርደር ላይ ያለው ጅማሬውን የጎግ ማጎግ ጦርነት ለማስጀመርና ድምዳሜውን ጌታ ኢየሱስ ዳግም በምድር ላይ ሳይነግስ በፊት በአፉ እስትንፋስ ያጠፋቸዋል የተባለለት የአርማጌዶን ጦርነት ጉሰማ ከአሁኑ በግልጽ እየታየ ይገኛል። ከኢራን እስራኤል የ12ቱ ቀን ጦርነት ማግስት ግንኙነታቸውን በማጥበቅ ላይ የሚገኙት ኢራንና ከኤፍራጥስ ወንዝ ማዶ ያለችው ሀያል ሀገር ከፀሐይ መውጫ ለሚመጡ ነገስታት የተባለላት አገረ ቻይና ጋር ጥብቅ ቁርኝት በመፍጠር ከአሁኑ የእስራኤል ጠላትነታቸውን አንጸባርቀዋል። ከዚህ ቀደም ዘግበነው እንደነበረው ቻይና እንደ ኢራን ሁሉ እስራኤልን በይፋ ከካርታዋ ላይ መፋቋ የቅርብ ትዝታ ነው። ይሁን እንጂ ከሰሞኑ የኢራን ባለስልጣናት በቻይና በመገኘት ምስጢራዊ ስብሰባ ማድረጋቸው ጉዳዩን ያከብደዋል። አንዳንድ የሥነ ፍጽም ተንታኞች እንደሚያመላክቱት በቅርቡ የኤፍራጥስ ወንዝ መድረቁ በሚሊዮን የሚቆጠሩ ወታደሮችና ሮቦት ወታደሮችን ያካተተ ኃይል ሰራዊት የያዘችው ቻይና ወደፊት ከሩቅ ምስራቅ በመነሳት እስራኤልን ለመውረር በቂ ምክንያት አላትና የራእይ መጽሐፍ ትንቢታዊ ፍጻሜና የነገሮች መደምደሚያም እንደሆነ ያሳስባሉ። አሁን እንግዲህ በተደጋጋሚ ትኩረታችንን ወደ እስራኤል አካባቢ የሚሆነውን እንቅስቃሴ በአትኩሮት መቃኘት እንዳለብን ማሳሰባችንን ዛሬም እንቀጥላለን። እያንዳንዱን እንቅስቃሴ ስንመለከት የእኛን የበረራ ሰዓታችን መቅረቡን ጠቋሚ ነው። የእስራኤል በጭፍራ ተከባ ስታዩ የተባልነውን ትእዛዝ ልንፈጽመውም ግድ ይላል። ክቡራትና ክቡራን የምትከታተሉት የምጽአቱ አዋጅ ነጋሪ አገልግሎት ይህን ዘመን ማትመረምሩ እንዴት ነው ተብሎ በኢየሱስ ክርስቶስ የተጠየቀውን ጥያቄ ምላሽ ለመስጠት መረጃዎችን በመጠቆም የቤተ ክርስቲያንንም የሰርጓን መዳረስ አስመልክቶ ጥቂት ስለመቅረቱ ማዘጋጃ መለከት ነፊ እወጃ አገልግሎታችንን ነው። ክቡራትና ክቡራን የምጽአቱ አዋጅ ነጋሪ ተመልካቾች፣ በራእይ ምዕራፍ 12 ቁጥር 12 ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። በተለያዩ የዓለማችን ክፍሎች አጋንንታዊ የሙዚቃ ውጤት የማታ ማታ የገሃነምን ደጅ ማሽተትና የእሳት ባህር ውስጥ መወርወር ይሆናል። ታዲያ ልናወጋችሁ የወደድነው ጉዳይ ቢኖር በቤልጅየም እንደ ምልክት የሚቆጠርና በልዩ ዓይን የሚታየው የተለያዩ የሙዚቃ ድግሶችና ሌሎች ዝግጅቶች የሚደረጉበት መድረክ ባልታወቀ ሁኔታ የእሳት አደጋ ደርሶበት እንዳልነበረ ሆነዋል። ታዲያ ይህ መድረክ ከ2 ቀናት በኋላ አጋንንታዊ የሙዚቃ ድግስ ለታዳሚያን ለማቅረብ በዝግጅትና በልምምድ ላይ በነበሩበት ጊዜ ባልታወቀ ቅጽበት በድንገት በተቀሰቀሰው እሳት መውደሙ ተነግሯል። በዚህ የጨለማው አጀንዳ በትውልዱ ላይ ለመርጨት በተደገሰው አጋንንታዊ ድግስ ላይ ለመታደም የተመዘገቡት ከ10 ሺዎች በላይ እንደነበሩም ታውቋል። በተጨማሪም በቀጥታ ስርጭት ሚሊዮኖች ይጋሩታል ተብሎ ታምኖ ነበረ። የአገሪቱን ፖሊስ የአደጋው መንስኤ ለማወቅ ባደረገው ሙከራ ፍንጭ ለማግኘት እንዳልቻለም ተናግረዋል። የፕሮግራሙ አዘጋጆች ኮንሰርቱ እንዳይከሽፍ በሌላ ስፍራ ድግሱን ለማከናወን ላይ ታች በማለት የአመፅ ተግባራቸው ለማስቀጠል እየጣሩ እንደሆነም መረጃዎች እየወጡ ይገኛሉ። አዎ፣ እግዚአብሔር በአንድም በሌላ ይናገራል። ሰይጣንም የሰውን ልጅ እያማለለ መልካም ነው እያሰኘ ከሚሸነግልበት እኩይ ተግባሩ አንደኛው በዘፈን ስሜትን አንቆ መያዙ ነው። ከዚህም ክፉ እስራት ሊፈታን ጌታ ኢየሱስ ይወዳል። ስለሆነም ፈቃዳችንን እያስገዛንለት ሕይወታችንን ከሞት ማስመለጥ ይሆንልን። ለሚያልፍ ጊዜያዊ ደስታ ብለን ዘላለማችንን በገዛ እጃችን አናስነጥቅ። ወደ እግዚአብሔር መንግሥት መለስ በሉ። በኢየሱስ ክርስቶስም እንዲሁ በነፃ ወደምንገባበት መንግሥተ ሰማያትን ለመውረስ የመዳን ቀን አሁን ስለሆነ የፍርዱ ጊዜ ሳይደርስባችሁ በፍጥነት ወስኑና ሕይወታችሁን ለወደዳችሁና በመስቀል ላይ ነፍሱን አሳልፎ ለሰጠላችሁ አምላክ ስጡ። ክቡር ምክራችን ነው። ከአፍታ ቆይታ በኋላ እንገናኛለን።
ተመልከቱ። ከዛሬ 20፣ 25፣ 30 ዓመት ወደዚህ አሁን ትመጣላችሁ። 20 ዓመት፣ 15 ዓመት፣ 10 ዓመት ስትመጡ የዓለም ሲኤንኤን፣ አልጀዚራ፣ ቢቢሲ መካከለኛው ምስራቅ ሳያነሱ የዋሉበትን ቀን ንገሩኝ ካያችሁ።
የዓለም ሁሉ ትኩረት መካከለኛው ምስራቅ ላይ ነው። ነገሮች ሁሉ የሚጀምሩትም እዛ ጋ ነው። ነገሮች ሁሉም ደግሞ ያሉት እዛ አካባቢ ላይ ነው ያሉት። አሁን ምን ሆነዋል? ሶስተኛውን ቤተ መቅደስ የምንሰራበት ሰዓቱ ደረሰ ብለው የአይሁድ እምነት scholar ከዓለም ዙሪያ ተሰብስበው ወደ ኢየሩሳሌም እየገቡ ያሉበት ሰዓት ነው። ዓለምን ሁሉ ያስደነገጠው እና በተለይ ታላቅ የሆነ የሃይማኖት ጦርነት ያስነሳል ተብሎ የሚጠበቀውና የተፈራው ነገር አሁን ምንድን ነው? በብሉይ ኪዳን አውጥቼ አላነበውም። በዘሁልቁ ምዕራፍ 19 ላይ ስለ ቀይዋ ጊደር ታሪክ ይናገራል። ከ1 ጀምራችሁ እስከ 10 ታነባላችሁ። እኔ ጊዜውን ለመጠቀም አሁን አላወጣውም። ዘሁልቁ ምዕራፍ 19 ላይ ስለ ቀይዋ ጊደር ይናገራል። ቀይዋ ጊደር መስዋዕት ሆና የምትቀርብበት ስርዓት እስራኤላውያን በ70 ዓመተ ምህረት እስራኤል ከተበተነች በኋላ፣ እስራኤላውያን ከ70 ዓመተ ምህረት በኋላ ተበትነው አገር ሆነው እንደገና የተቋቋሙት በ1948 ዓመተ ምህረት በ May 10 ላይ ነው አገር የሆኑት። ከ70 ዓመተ ምህረት ጀምሮ እስካሁን እስከ 2000 እስከዚህ 2025 ድረስ ያልተደረገ የ1950 በላይ ዓመት በኋላ ለመጀመሪያ ጊዜ July 8 ቀዩዋን ጊደር እስራኤላውያን ሰሞኑን መስዋዕት አድርገው በዓለም ዙሪያ ላይ አቀረቡ። ጠቅላላ ታውቃላችሁ፣ የዓለም ዙሪያ እዛ ዙሪያ ላይ ያሉ ቀዩዋ ጊደር ከተሰዋች፣ ቀዩዋን ጊደር መስዋዕት አድርገው ካቀረቡ የአገሪቱ መሪ ወጥተው እንደዚህ ነው ያሉት፣ መቅደሱን ከመስራት የሚከለክልን ኃይል የለም አሉ። ወጥተው የእምነቱ እንትኖች አዋቂዎች በሙሉ ተሰባስበዋል። እና አሁን ምን ሆነዋል? ዲዛይኑ አልቋል። ቀዩዋ ጊደር በ2000 በፈረንጆች 22 በ2022 ቀዩዋ ጊደር ከቴክሳስ ነው የተገኘችው ተብሎ መታ እስራኤል ሀገር ውስጥ። አሁን ሰዎቹ ቀላል ሰዎች አይደሉም። አደባባይ ላይ አውጥተው የሚያሳዩት አምስት ቀያይ ጊደሮችን ነው። አንዷን ሰውተዋታል። ሰሞኑን July 8 ላይ አራት ትቀራለች። ተሰዋች ወይ ይገርማል አይደለም? የዓለምን የሃይማኖት ጦርነት የሚያስነሳ ነው። እሷ ተሰዋች ማለት ቤተ መቅደሱን የሚቀደሰው ይላሉ። በመጀመሪያ ቀይዋ ጊደር ከተሰዋች በኋላ ነው የሚቀደሰው ብለው ነው ይሄን ያደረጉት። ከአሮን ወገን የሆኑ ካህናት ተመርጠው ሰልጥነው ቁጭ ብለዋል። ሊቀ ካህኑን ሾመው ቁጭ ብለዋል። እንደገና የጥንት ታሪክ ያላቸውን ከተሞች ፍለጋ ብለው ወደ ታች እየቆፈሩ ያሉበት ነገር አለ። ነገር ግን ቁፋሮው ያ ወደ ታች ያለውን ታሪካዊ ቦታ ለማግኘት ሳይሆን የሶስተኛውን ቤተ መቅደስ መሰረት ለመጣል የሚደረግ የረቀቀ አካሄድ እንደሆነ፣ በተለይ በከፍተኛ ደረጃ በዙሪያው ያሉ የሌላ ሃይማኖት ተከታዮች ያለቀና የተቆረጠ የሃይማኖት ጦርነት ሊነሳ እንደሆነ፣ እነሱም ኒኩሌር አላቸው። ጠላቶቻቸውም በዙሪያ ያሉት ከባድ መሳሪያና ኒኩሌር አላቸው። ወገኖቼ ሆይ፣ ቤተ ክርስቲያን እስካላችሁ deep sleep ይላሉ ፈረንጆች። ድብን ብላ ተኝታለች። ንገሩኝ፣ የት ጋር ሰምታችሁ ታውቃላችሁ ይህን ስብከት? እስቲ social media ላይ ክፈቱ እና የተለያየ ነገር እስቲ እዩ፣ እስቲ አዳምጡ። እስቲ ምን አይነት ድንዛዜ ነው? ያንቃን የሰማይ አምላክ ልዑል እግዚአብሔር። ወገኖቼ ሆይ፣ ቀይዋ ጊደር በብሉይ ኪዳን ስርዓት መሰረት ከሰፈር ውጪ ካህኑ ቆሞ እየተመለከተ አንድ ንጹሕ ሰው ያርዳታል። እንከን የሌለባት፣ ቀንበር ያልተጫነች፣ ምንም አይነት ነገር ያልተነካካች ንጹሕ መሆን አለባት። እና ደግሞ አንድ ሌላ ቀለም ላይዋ ላይ መቀላቀል የለበትም። ንጹሕ ቀይ መሆን አለባት። ጊደር መሆን አለባት። እሷ አሁን ሰሞኑን ከኢየሩሳሌም ከተማ ዳር ላይ ወስደው ይሄንን ስራ ሲፈጽሙ እቺ የጊደር መስዋዕት ዋናው የመንጻት ስርዓት የሚባለውን የብሉይ ኪዳንን፣ ወገኖቼ ሆይ፣ ያንን ስርዓት ነው አሁን እነሱ እየፈጸሙ ያሉት። ነገር ግን አንድ ነገር ነግሬያችሁ ባልፍ ደስ ይለኛል። ስለ ሰው ዘር ሁሉ ኃጢአት ጊደር ሳይሆን በቀራንዮ መስቀል ላይ ኢየሱስ ተሰውቶ ደሙን አፍሷል። ደሙን ላፈሰሰው ጌታ ክብር እንሰጠዋለን እኛ። ስለዚህ ወገኖቼ ሆይ፣ ይህቺ የቀይዋ ጊደር መስዋዕት መካከለኛው ምስራቅ አይደለም፣ ታውቃላችሁ፣ ቁጣው ምክንያቱ አሁን ያለውን በሌላ ሃይማኖት ቁጥጥር ስር ሆኖ ያለውን ያንን ሊያፈርሱት ነው እስራኤሎች ብለው ሁሉም በተጠንቀቅ ነው ያሉት። ደግሞ ያ ቦታ ካላችሁ ምን እንደሆነ ታውቃላችሁ? አብርሃም ይስሐቅን የሰዋበት ቦታ እሱ ነው ነው የሚባለው። አሁን አንድ ነገር ነው አሁን ተፋጦ ያለው፣ እንደዚህ ቁጣ ተቃጥሏል። አሁን ያለው ያ ቦታ አንድ በእውቀት የበለጸገ አይምሮ ያለው ሰው እዛ ቦታ ላይ ያንን አሁን ያለውን ቦታ ላይ ያለውን የሃይማኖት ተቋም ያለበትን ቦታ ይሰራዋል። ከዛ በኋላ በ Ottoman Empire ዘመን ቱርኮች ያኔ መካከለኛውን ምስራቅና አውሮፓን ሁሉ በሚያስጨንቁበትና ሀያል በነበሩበት ዘመን፣ Ottoman Empire በነበረበት ዘመን ምን አደረገው? አስጌጡት፣ አስዋቡት። አይታችኋል። Dome ኡን ከላይ የሚያምር አይነት golden የሆነ color ያለው እሱን ሁሉ ቱርኮች። አሁን ምንድን ነው? በአንደኛ ደረጃ እዛ ቦታ ላይ ሊሰራ ነው። አዎ እስቲ የሚል ቁጣ እና ከዙሪያ ካሉ አገሮች ሁሉ ተነስቷል። እነኛ ሰዎች ደግሞ የዋዛ እንዳይመስሏችሁ እንሰራዋለን ብለው ተነስተዋል። ምንድን ነው ካላችሁኝ፣ ጫፍ ላይ የመጣው የሶስተኛ ዓለም ጦርነትና የሃይማኖት ጦርነት እንዲህ ሲደርስ ምንድን ነው እኛ መንቃት ያለብን? እነኚህ ሁሉ ነገሮች ሲረባረቡ እነሆ በደጅ እንደቀረበ እወቁ። እነሱ ምንድን ነው የሚሉት? መቅደሱን እንሰራለን፣ መሲሃችን የሚሉት Antichrist ኡ ይመጣል። እነሱ ያው መሲሃችን ነው የሚሉት፣ ይመጣል። እሱ መስዋዕቱን በቤተ መቅደሱ ላይ በሚያቀርብበት ሰዓት ላይ ከዛ በኋላ ዓለም አቀፍ ተጽዕኖ ፈጣሪነታችን እኛ እስራኤላውያን ይነሳል። እናስ አዲሱ የዓለም ስርዓት the new world order የሚባለው ይጀምራል። ከዛ በኋላስ አንድ ዓለም አቀፍ ሃይማኖት፣ አንድ ዓለም አቀፍ ወታደር፣ አንድ ዓለም አቀፍ currency፣ አንድ ዓለም አቀፍ ፖሊስ በዛን ሰዓት ይጀመራል። መቼ? ይሄ እኮ የሚባለው ይሆናል፣ ግን ከቤተ ክርስቲያን ከተነጠቀች በኋላ ነው የሚሆነው። ከተነጠቀች በኋላ ነው። ስለዚህ ይሄ የሰባኛው ሱባኤ ጫፍ 69ኛው ሱባኤ ውስጥ ነው ያለ ነው። ሰባኛው ገባ፣ ቤተ ክርስቲያን ሄደች። የሰባቱ ዓመት መከራ ጀመረ ማለት ያ ቦታ ላይ አምልኮውን እንዲካሄድ ከእስራኤል ጋር ከፍተኛ የሆነ ኪዳን ተዋውሎ ተፈራርሞ እስራኤላውያንን ማን ነው የሚነካችሁ የሚለው የክርስቶስ ተቃዋሚ ሰዓቱ ሲደርስ በራሱ ጊዜ ይገለጣል። አሁን ግን እንዳይገለጥ የሚከለክል አለ። የሚከለክለው ማን ነው? እኔና እናንተ ውስጥ ያለው መንፈስ ቅዱስ ነው። ክብር ለመንፈስ ቅዱስ ለዘላለም ይሁን። የኢየሱስ ክርስቶስ ምጽአት ቤተ ክርስቲያን መነጠቋ ሲቀርብ ሁሉም ነገር ጥላቻው፣ ክፋቱ፣ ተንኮሉ፣ እርኩሰቱ፣ ትዕቢቱ፣ ውሸቱ፣ ማስመሰሉ ሁሉ እየጨመረ ይሄዳል። እንዴ ምን ይሻላል? እንዴት ነው የምኖረው? የሚባሉ ጫፍ ጋር ቤተ ክርስቲያኑን ይወስዳል ኢየሱስ ክርስቶስ። ማለትም ከሰባኛው ሱባኤ መከራ ሊያድነን ሊያስመልጠን ኢየሱስ ክርስቶስ አካሉን፣ ቤቱን፣ ልጆቹን ይወስዳል። ክብር እንስጠው ለሚወስደን ጌታ።
ያዳመጥነው መልእክት የተላለፈው በፓስተር ፋሲል ኃይለማርያም ነበር። የንጥቀታችንን ነገር ደግመን ደጋግመን ብንሰማው የበለጠ ሊያጓጓን ሊያስናፍቀን የሚገባ አጀንዳ ስለሆነ በብዙ ልናወራው ያስፈልጋል። በተጫወትነው ቁጥር ያስናፍቀናል፣ እውቀታችን ይጨምራል፣ ያዘጋጀናል። መለኮታዊ ክስተት ፊት ለፊታችን መኖሩንም መቀበል ማመንም አለብን። መቼስ እንደዚህ ያሉ መልእክቶችን ስንሰማ ክርስትናችን እንዴት ደስ እንደሚያሰኘን፣ ጌታን አስደስተን ሩጫችንን ለመጨረስ እንዴት እንደሚያተጋን፣ ጌታን ለማየት እንዴት እንደሚያስናፍቀን፣ ቶሎ ቶሎ ለወንጌል ስራና የተሰጡንን መክሊቶች በፍጥነት ከእጃችን ለማውጣት እንድንረባረብ ማስደረጉም ከፍተኛ ነውና እኛም ከዚሁ ግንዛቤ በመነሳት በየሳምንቱ ልባችንን ሰማዩን የሚያሳስብ ከያዙን ነገሮች አስወልቆ ብድግ አስደራጊ ማፈናጠሪያ መልእክቶችን እናስደምጣቸዋለን። እስኪ ደግሞ ሰማይ ዙፋንህ የሚለውን የሆሳና መካነ ኢየሱስ ቤተ ክርስቲያን ከናኦስ መዘምራን ጋር ቆይታ እናደርጋለን።
እግዚአብሔር አምላኬ ሆይ ስራ በምድር ሁሉ ላይ ምንኛ ግርማዊ ነው። እግዚአብሔር አምላኬ ሆይ ስራ በምድር ሁሉ እግዚአብሔር አምላኬ ሆይ፣ አምላኬ ሆይ ስራ
ስራ
በምድር ሁሉ ላይ ምንኛ ግርማዊ ነው።
እውነት ነው። እጅግ ታላቅ የሆነውን ልዑል እግዚአብሔርን በማምለክ፣ በማድነቅ፣ በማወደስ፣ ለስሙም የሚገባው ምስጋናን እየሰዋን ማስተዋሉ የማይመረመረው አባት ድንገት ወደ ታላቁ ሰርግ በታላቅ ፍጥነት ይወስደናል። እርሱም በጣም ቀርበዋል። ፊቱን መፈለግ ወገኖች ሆይ እጅግ ይብዛልን። አሜን። እንንቃ፣ እናነቃቃ። ክቡራት አድማጮችና ተመልካቾቻችን፣ በየቀኑ በዓለማችን ላይ ምን እየሆነ ምን እየተከሰተ እንዳለ የሚያመላክቱንን የየዕለቱን መረጃዎች በዩቲዩባችን በፓስተር አለማየሁ ነሞና በወንድማችን በይልቃል አስራት የሚቀርቡ ወቅቱን የጠበቁ ወሳኝ ሀሳቦችና ውይይቶችንም ስለሚያደርጉ፣ እንደዚሁም ደግሞ ዘወትር ቅዳሜ በቀጥታ ስርጭታችንም ገብታችሁ እንድትከታተሉ ለወገኖችም share እንድታደርጉላቸው ጥሪ ያደርግላችኋለሁ። ለመቋጫነት ወደ ያዝነው መረጃ ወደ ተፈጥሮ አደጋ ዜና ስናመራ በዮሐንስ ራእይ ምዕራፍ 8 ከቁጥር 6 እስከ 7 ሰባቱንም መለከት የያዙ ሰባት መላእክት ሊነፉ ተዘጋጁ። ፊተኛውን መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመም ሳር ሁሉ ተቃጠለ የሚለው ትንቢታዊ ክስተት ከቅርብ ጊዜያት ጀምሮ በዓለማችን ማለት ይቻላል ተፈጻሚነቱ እየታየ ነው። መነሻውን ቆጵሮስ በማድረግ በቱርክ ቡርሳ የተባለች አራተኛ ዋና ከተማ ዙሪያ በተቀሰቀሰው የሰደድ እሳት ለቀናት በመንደዱ በሺዎች የሚቆጠሩ ሰዎችን አፈናቅሎ ከ12 በላይ ሰዎችም መሞታቸው ታውቋል። ከዚህ የተነሳ ዋና ከተማ አንካራ በሮቿ ተዘግተው በተጠንቀቅ ላይ ትገኛለች። ምን ያክል ኪሳራና ጉዳት እንዳደረሰም አልታወቀም። በሌላ የተፈጥሮ አደጋም ሀገራችንን ጨምሮ በአሜሪካ፣ በአውሮፓ፣ በላቲን አሜሪካ፣ በኤዥያ፣ በአውስትራሊያ ዓለም አቀፍ ማለት ይቻላል ታይቶ የማይታወቅ አውዳሚ የጎርፍ አደጋዎች ተከስተዋል። በዚህ ሳቢያም በመቶዎች የሚቆጠሩ ሰዎች ሕይወታቸውን ማጣታቸው ተነግረዋል። ከፍተኛ የሆነ የመሰረተ ልማት ውድመትና ኪሳራም አድርሶ አልፏል። እንግዲህ ይህንን አመላክቶ የሰው ሕይወት ሳይታሰብም ይሁን ባልጠበቀው ሁኔታ ድንገት ሳይዘጋጅበት የምድር ቆይታው መቋጫው ላይ ሊያደርሰው ይችላልና ቀድሞ ከሞት በኋላ ያለውን ጎዳናውን አውቆ ቢሰናዳ ደግሞ ትልቁ ማስተዋል ወገኖች ሆይ ይሄ ነው። ለዚህ ደግሞ ወደ እግዚአብሔር ወደ ዘላለም ሕይወት የሚያስገባውን ጠበቃውን ኢየሱስን የእርሱ ማድረግ ግድ ይላል። ለዚያም ሲባል የልብን በር በንስሐ ከፍቶ ማስገባቱ ሰው አሁን በቁም እያለ ሊፈጽመው የሚገባ ነው። ኢየሱስ ክርስቶስ ከዘላለም ሞት ያድናል። አሜን። እንግዲህ ለዕለቱ አሰናድተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን በስርዓት ታደሰ አነበብኩላችሁ።
በቴክኒኩም መረጃዎችን ማጠናክሮ የሚያዘጋጅልን ቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አብረን አገልግሎታችንን እንቀጥል። እየጸለያችሁልን ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ ማነቃቂያ መረጃዎችን ይዘንላችሁ እንቀርባለን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13። እግዚአብሔር አምላክ ባላችሁበት አብዝቶ ይባርካችሁ። በደህና ሁኑ።
ይህ የምጽአቱ ድምፅ ነው። የምስራች! ታላቅ የመዘጋጀት ጥሪ። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። የዮሐንስ ራእይ ምዕራፍ 19 ቁጥር 7። የበጉ ሰርግ ስለደረሰ ሚስቱም ራሷን ታዘጋጅ ዘንድ ታላቅ የመዘጋጀት ጥሪ። ላለፉት 3 ዓመታት በመላው ዓለም ላሉ ቅዱሳን በድንቅ ፍጻሜ መጽሐፍ፣ በጂኤምኤም ቴሌቪዥንና በድንቅ ፍጻሜ ዩቲዩብ የጌታን የመምጣቱን ዕውቀት ሲያደርስ የነበረው ministry ያችን Messiah for All International Ministry ከጌታ የተቀበለውን ራእይ በመፈጸምና ሙሽራይቱን ለጌታ ቀን ማዘጋጃ ታላቁ መዘጋጀት በሚል መሪ ቃል ሰኞ ሐምሌ 28 ቀን 2017 ዓመተ ምህረት ወይም August 4 2025 በሳሮ ማሪያ ሆቴል ቀጣይ ራእዩን የሚያስተዋውቅበት ልዩ ፕሮግራም አዘጋጅቷል። ሰኞ ሐምሌ 28 ቀን 2017 ዓመተ ምህረት ወይም August 4 2025 ከቀኑ 11 ሰዓት ጀምሮ ከቦሌ ኤድና ሞል 150 ሜትር ወረድ ብሎ በሚገኘው በሳሮ ማሪያ ሆቴል በተዘጋጀው ልዩ ፕሮግራም ላይ በአዲስ አበባ የምትኖሩ የራእዩ አጋሮች በስፍራው እንድትገኙ ተጋብዛችኋል። በኢትዮጵያ ልዩ ልዩ ከተሞች እንዲሁም በመላው ዓለም የምትኖሩ የሙሽራውን የኢየሱስን መምጣት የምትናፍቁ ቤተሰቦቻችን ደግሞ በዕለቱ ፕሮግራሙን በድንቅ ፍጻሜ ዩቲዩብ በቀጥታ ስርጭት እንድትከታተሉና ከራእዩ ጎን በመቆም የጌታን ቀን እናስቸኩል ዘንድ በታላቅ አክብሮት ተጋብዛችኋል። ለበለጠ መረጃ በቀጣዮቹ ስልክ ቁጥሮች ሊደውሉ ይችላሉ። 0911 83 27 84፣ 0963 85 63 63 ወይንም 0929 29 29 18። እንዲሁም አገልግሎቱን ለመደገፍ ለምትሹ በኢትዮጵያ ንግድ ባንክ Messiah for All International Ministry የባንክ አካውንት ቁጥር 1046 31 29 65 8። ኢየሱስ እንደተናገረው በቶሎ ይመጣል። Messiah for All International Ministry።